በጣም እያናደድሽኝ እኔ ማለት ነው። በጣም እያናደድሽኝ ነው። እሺ።
ማለት ብቻዬን አይደለም የሚሄደው፣ ማለት አግብቼ ነው የሚሄደው። ይኸውልህ እኔ እናንተ ፍቅረኛሞች እንዳልሆነን ወይም ደግሞ እኔ እናንተ መሀል ምንም እንደሌለ ማስረዳት አለብህ። እኔ ደግሞ እሰራልሃለሁ። ቆይ
ካለ ጠብቀዋለሁ፣ ችግር የለውም።
ጠብቀው ጠብቀው።
አንቺም እሱም ወደምትፈልጉበት ሂዱ።
እንዳንነካ። እናመሰግናለን። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን ይመስገን። እናንተም እንግዲህ ያላችሁበት ሰላም ጤና እንደሆናችሁ ባለ ትልቅ ተስፋ ነኝ። እንድትሆኑም ደግሞ ትልቅ ምኞቴ ነው። እኔ ያለሁኝ ደህና ነኝ። ያው እንግዲህ ዛሬ በአንድ ነገር መጥቻለሁ ማለት ነው። የመጣሁበትም ነገር ቀልድም ወይ ደግሞ ምናምንም አይደለም፣ ቁም ነገር ነው። ለቁም ነገር ነው ዛሬ የመጣሁት። በመጀመሪያ የሆነ ማለት በዚህ ነገር እንደምታዝኑብኝና እንደሚከፋችሁ አውቃለሁ። እያንዳንዱን ነገር አውቃለሁ። ግን እኔንም ደግሞ ለመረዳት ነገራቶችን ለመረዳት ምናምን ደግሞ ሞክሩ። ማለት እንትን አትበሉኝ፣ አትፍረዱብኝ። ነገራቶችን ለመረዳት እንዴት ነው ይሄ ነገር ብላችሁ ለማየት ሞክሩ፣ በቻላችሁት ሁሉ ማለት ነው። እና በዚህ አሁን በምነግራችሁ ሀሳብ፣ አሁን በምላችሁ ነገር ማለት ከአጠገቤ እንድትሆኑና እንድትደግፉኝ እፈልጋለሁ። ምክንያቱም ደግሞ ለምንድነው መሰላችሁ፣ ያው የኔ ደስታ እንደሚያስደስታችሁ አውቃለሁኝ። እኔ ደስተኛ ከሆንኩኝ በቃ የትኛውንም ህይወት እንድኖር እንደምትፈቅዱልኝ አውቃለሁኝ። እና ዛሬ የምነግራችሁ ነገር አለ እና ያንን ነገር በደንብ እንድትሰሙኝ በደንብ እንድታዳምጡኝ እፈልጋለሁኝ። ያው እንግዲህ ቢኒንም ጠርቼዋለሁ። ለሱም ያለውን ነገር እያንዳንዱ ነገር በስነ ስርዓት በተረጋጋ ሁኔታ ሁሉንም እማስረዳው ይሆናል። ሁሉንም ነገር በደንብ አስረዳዋለሁኝ። ግን ደግሞ እንትን እሱ እስኪመጣ ድረስ ለእናንተ አንዳንድ ነገራቶችን እነግራችኋለሁ ማለት ነው። ይኸው እዚህ ጋር እንደምታዩት እጄ ላይ ፓስፖርት አለ። ማለት የሆነ ለመናገር ምናምን በጣም ነው ማለት የሚከብደኝ ማለት ነው ይሄንን ነገር። ምክንያቱም ያው እናንተ የምትጠብቁትን ነገር በትንሹም ቢሆን አውቀዋለሁ እና አሁን ላይ ደግሞ ያለው ነገር እና ውሳኔ ደግሞ ሌላ ሆኗል እና ያው ማለት ሁላችንም ቢሆን ትክክለኛ ነው ብለን የምናስብ ትክክል ላንሆንም እንችላለን። በዛ ማለት በዛ ምርጫችን ሁሉም ሰው ለምሳሌ ሁላችንም በትክክለኛው መንገድ ሄደን ቢሆን ሁሉ ነገር አልጋ ባልጋ ይሆንልን እና ይመቻችልን ነበረ ማለት ነው። ግን ደግሞ እንደዛ ደግሞ አይሆንም። ማለት እኛም ስለምንሳሳት በቀጥታ መሄድ እያለብን በዚህኛው ስንሄድ ምናምን ብቻ እኛ እንደፈለግነው አይደለም ህይወት የሚሆነው። ስለዚህ ትክክል ይሁንም አይሁንም አንድ የጀመርኩት ነገር አለ። እሱም በደንብ ሲመጣ ማብራራላችሁ ይሆናል። አንድ የጀመርኩት ነገር አለ እና ያም ነገር ደግሞ ተሳካልኝ። ስለዚህ አሁን በብዙ መንገድ እንደምትወስዱ ታውቃለሁ። ማለት አላቅም፣ እኔ እንዴት እንደማወራ ምናምን አላቅም። ማለት የሆነ እስከ ዛሬ ድረስ ሰውን የሰው ላይ እየተጠቀምሽ ነበር ምናምን ምናምን ነው ልትሉኝ የምትችሉት። አይ ነው ግን እንደዛ ምናምን ሆኖ ሳይሆን የራሴን መንገድ መምረጥ ስላለብኝ ነው። አሁን ላይ ማለት ትልቅ ልጅ ነኝ፣ እያደግኩ ነው፣ ህፃን ልጅ አይደለሁም። ውሳኔዎችን በራሴ ነው የምወስነው። ነገራቶችን ሁሉ እያንዳንዱን ነገር እኔ ነው የሚጠብቁት። ስለዚህ ለሁሉም ለራሴ ህይወት ያለሁት እኔ ብቻ ስለሆንኩ ነገራቶች ላይ መወሰንም ነገራቶችን እንትን ማለትም የራሴ ድርሻ ነው የሚሆነው። ስለዚህ ያው እንግዲህ ያው ፓስፖርት ለምን እንደሆነ ማለት ግልጽ ነው፣ የታወቀ ነው፣ ለመሄጃ ነው። አሁን እኔ የሚያስጨንቀኝ ነገር ማለት ነው ማለት የሚያስጨንቀኝ ነገር መሄዴ አይደለም፣ ማለት የሆነ መሄዴ ምናምን አይደለም የሚያስጨንቀኝ። እኔ የሚያስጨንቀኝ አንድና አንድ ነገር ነው። እሱም ደግሞ ማለት ከሰው ጋር ነው የሚሄደው፣ ለብቻ አይደለም የሚሄደው፣ ከሰው ጋር ነው የሚሄደው እና ያ ነገር ደግሞ በቃ ማለት በጣም ብዙ ችግር እንደሚፈጥርብኝ እኮ ምናምን አውቃለሁ። ብዙ ችግር ነው የሚፈጥርብኝ። ሰውም ደግሞ የሚረዳኝ በሌላ ማለት በቃ ሰው በሌላ መንገድ ነው ምናምን የሚረዳኝ። ግን እናንተ እንድታዝኑብኝም ምንም እንድትሉም አልፈልግም በዚህ ነገር ማለት ነው። በእያንዳንዱ ነገር እንድታዝኑብኝና እንድትቀየሙኝ አልፈልግም። ማለት ያው የሆነ ሰው ስላችሁ ምናምን አጠገቤ ያለው ቢኒ ስለሆነ ምናምን ያው ቢኒ ምናምን ልትሉ ትችላላችሁ። ቢኒ ግን አይደለም ከኔ ጋር የሚሄደው ሌላ ሰው ነው። ስለዚህ ያ ነገር ደግሞ ማለት በብዙ angle ነው ሰው ሊወስድብኝ የሚችለው፣ ግን እንደዛ አይደለም። ብቻ አንዳንድ ነገራቶች በቢኒ ምክንያት አንዳንድ ነገራቶች ሊበላሹብኝ ሲሉ ነው ብዙ ነገራቶችን ያዳንኩት ምናምን ማለት ነው። ምክንያቱም እሱ አጠገቤ ስላለ ብዙ ሰው ሌላ ነገር በቃ ያው ሰው የሚገምተው ነገር አለ አንድ ሰው አጠገባችሁ ሲሆንና ያው አብሬው ከሚሄደው ሰው ጋር ምናምን በቢኒ ምክንያት ምናምን ተጋጭቼ ነበር። ለምን ከቢኒ ጋር ትገናኛለሽ? ለምን ከቢኒ ጋር ትሆኛለሽ? ከኔ ጋር በጣም ብዙ ነገር process ላይ ያለሽ ግን አንቺ አይሻለው ምናምን እና ከቢኒ ጋር ነው ብዙ ጊዜ የምትሆኙ ምናምን ብሏል። ያው እኔ ነግሬዋለሁ፣ ጓደኛሞች ነን፣ ምንም አይነት ነገር አያመጣም ይሄ ነገር ምንም ተጽዕኖ አያደርግም ብዬዋለሁ። ግን ደግሞ እሱ ማለት ሊሰማኝ አልፈለገም፣ አልቻለም። ማረጋገጫ ይፈልጋል ከኔ ማለት ነው። እና ብቻ ነገራቶችን እኔ በቻልኩት መንገድ ገፍቻለሁ። አሁንም ደግሞ የመጨረሻ አንድ ማረጋገጥ የሚፈልገው ነገር አለ። ብቻ ቢኒ ይምጣና እሱን ላናግረውና ምናምን ያለውን ነገር ከዛ ምንወስን ምና ይሆናል። ብቻ አላቅም። እኔ የሆነ ጨንቆኛል ምናምን፣ ምክንያቱም ቢኒ ምናምን እንዲከፋ አልፈልግም። ምንም እንትን ቢሆንም ምንም ልንለያይ ቢሆንም እንኳን ብንራራቅም እንኳን እኔ ማለት እንዲከፋው በእኔ ምክንያት እንዲያዝን ምናምን አልፈልግም ቢኒም ቢሆን ማለት ነው። እና ብቻ እስቲ እንጠብቀውና እያንዳንዱ ያለውን ነገር በዝርዝር እሱ ሲመጣ አስረዳችኋለሁ። ሁለት እዚህም አውርቼ በኋላ እዛም ከማወራው በደንብ ያለውን ነገር እሱ ሲመጣ አስረዳችኋለሁ። ብቻ እስቲ እንጠብቀውና የሚሆነውን ነገር አብረን
አንቺ በመሆንሽ አሃ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ፣ አልጥፋ ከፊትሽ አሃ ምንም ባይታይም መልኬ ላይ ባይሳል አይ ያንቺ ፍቅር ገብቶ ልቤ ውስጥ ይጨሳል። አይ እኔ እስኪሞት ድረስ ከቶ እንዳንለያይ የህይወቴ ህይወት አንቺ በመሆንሽ፣ አንቺ
እንዴት ነህ? ኧረ ትጥለኛለህ፣ ማርያም ትጥለኛለህ። እንዴት ነህ?
ቆንጂት እባክሽ ባወቅኩት ቤትሽ የተባለልሽ ልጅ።
ኧረ እባክህ ትንሽ አልበዛም?
አማን ኧረ ለአንቺ ደግሞ እንዴት ነሽ? ሁሉ አማን? አለን አለን አለን። በሰላም ነው።
ሰላም።
እንዴት ነሽ?
ደህና ነህ?
አለን አለን።
አለን ይመስገን።
ምንድን ነው ፊትሽ ጥሩ አይደለም። ፊትሽ ጥሩ አይደለም።
ኧረ ደህና ነኝ።
ምን ነው አኩርፈሻል?
ኧረ አላኮረፍኩም። ደህና ነኝ፣ ደህና ነኝ።
አይ እኔም አኩርፌ
አይ ደህና ነኝ።
ሰላም የምርሽን ነው? ምንድን ነው ምንድን ነው? ብዙ ነገር ይታየኝ።
እሺ ማለት
ምንድን ነው?
ቦርሳ ነው።
እንዴ? እና ምንድን ነው ተሸክመሽ ያለሽ?
አይ እነግርሃለሁ፣ አስቀምጠው ልነግርህ አይደል? ማለት ልነግርህ ነው። ለዚህ ነው የጠራው። ኧረ
እንዴ?
እኔ እሺ ሲያስጠላ በጣም ጨነቀኝ።
ማለት ምንድን ነው? ምን ሆነሽ ነው?
ልንገርህ ያለውን ነገር በደንብ እና በደንብ ስማኝ እሺ። ማለት ጥያቄ ምናምን ካለ ጥያቄውን አቆዩ።
እና በደንብ ስማኝ የምነግርህን ነገር እና በደንብ ስማኝ። ያው በቤተሰብ ፊት የመጣሁበት አንድ የራሴ ምክንያት አለ፣ ገባህ? እና ያን ነገር ደግሞ በደንብ እንድትረዳኝ process ከጀመርኩ በደንብ ያው አንተ አታውቅም ይሄንን ነገር ማለት ያው ሁሉም እያንዳንዱን ነገር ምናምን እኔ ብዙ ማወራ ሰው አይደለሁም። ማለት እያንዳንዱን ነገር ምናምን ማወራ ሰው ምናምን አይደለም እና ያው አልነገርኩም ያለውን ነገር ማለት ነው። Process ጀምሬያለሁ እና ያ process ደግሞ ከ3 ቀን በኋላ ነው በረራዬ። ዛሬ አይደለም፣ ከ3 ቀን በኋላ ነው በረራዬ። እና ግን ደግሞ ሌላ ደግሞ ትልቅ ነገር አለ ከዚህ የበለጠ ማለት ነው። ማለት የምሄደው ብቻዬን አይደለም። ማለትማ ማለት ብቻዬን አይደለም የምሄደው፣ ማለት አግብቼ ነው የምሄደው። አግብቼ ነው።
ወይኔ ቀልድሽ አይጠገብም። ቀልደኛ ሆንሽ በቃ።
እየቀለድኩ አይደለም።
ቀልደኛ ሆንሽ ቀረሽ በቃ አይደለ? ኮሜዲያን መሆን ጀመርሽ።
ምን እየቀለድኩ አይደለም። ምንም እየቀለድኩ አይደለም።
ሳቅላት እስቲ በእናታችሁ ምንድን ነው የምትይው?
እየቀለድኩ አይደለም።
እና ምንድን ነው የምትይው?
ቀልዴን አይደለም እያወራሁ ያለሁት ቁም ነገር ነው። ቁም ነገር ደግሞ ባይሆን እኔ ቀልድ ማውራት እንደማልችል ታውቃለህ። ማለት የሆነ ወይ ቀልድ ቢሆን እስቃለሁ ምናምን ታውቀኛለህ በደንብ። እኔ ቀልድ ላይ ብዙ ምናምን አይደለሁም። ይሄንን ደግሞ በደንብ የምታውቅ ይመስለኛል። እና ማለት አግብቼ ነው የምሄደው።
ማለት
ማለት ይሄንን ስነግርህ ምናምን
ምንድን ነው የምታወሪው? ምን እያወራሽ ነው አንቺ?
No ምን እያወራሽ ነው?
ኧረ በእናትሽ ምንድን ነው የምትይው? እንደዚህ አይነት ቀልድ ደስ አይልም። ስለተኮሳተርሽን ማለት
ቀልድ ቀልድ አይደለም ቢኒ፣ ቀልድ አይደለም።
እና ምንድን ነው የምትይው?
ስማኝ መጀመሪያ መጠየቅ ያለብን መጨረሻ ላይ ትጠይቀኛለህ። እያንዳንዱን ነገር ላስረዳ፣ ከዛ መጠየቅ ያለብን ትጠይቀኛለህ። ይኸውልህ እኔ አግብቼ ነው የምሄደው። ምክንያቱም በቃ እኔ ትልቅ ልጅ ሆኛለሁ፣ በቃ ማግባት ምናምን አለብኝ፣ ገባ? ስለዚህ እንደዛ ስላለብኝ አንድ የተዋወቅኩት በጣም ምርጥ ልጅ አለ እና እሱን አግብቼ ነው የሚሄደው፣ ገባ? እና ያው ብዙ ነገራቶች ምናምን እንትን ብለዋል። ከፈለክ ደግሞ
ምንድን ነው ማለት ይኸውልሽ፣
መጀመሪያ ስማኝ ቢኒ፣ አታናደኝ። ስማኝ መጀመሪያ እየነገርኩ ያለሁትን ከሰማ በኋላ ጥያቄ የሚሆን ምን ትጠይቀኛለህ? ግን በቃ ሳወራ መጀመሪያ ስማኝ። ይሄ እኮ የእኔ ህይወት ነው። በህይወቴ ደግሞ የፈለግኩትን የማድረግ መብት አለ። ስማኝ መጀመሪያ
ማለት
ስማኝ ከምናምን አትበል። በቃ ስማኝ መጀመሪያ።
ሰማሻለሽ? እሺ ሰማሽ።
ይኸው ሙሉ process እንትን ያለበት ወረቀት እዚህ ጋር አለ ምናምን እና ሲቀጥል ደግሞ ማለት ይኸውልህ ላውራ አታስጨንቀኝ፣ ወይ ደግሞ እሄድልሃለሁ እሄዳለሁ ሳላወራ ምናምን ምንም ሳላወራ እሄዳለሁ። መሄድም እኮ እችል ነበር። By the way ለአንተ ክብር ስላለኝ ነው፣ ለአንተ የተለየ ቦታ ስላለኝ ነው እዚህ የቆምኩት። ገባ?
ምንድን ነው
መጀመሪያ ስማኝ፣ ስማኝ መጀመሪያ ተረጋጋና ስማኝ።
እና ቀጥይ።
እና የማገባው ሰው ደግሞ ማለት ከአንተ ጋር ፍቅረኛሞች ነው የምንመስለው፣ ገባህ? እና እሱን ደግሞ እንድታረጋግጥለት እፈልጋለሁኝ። እኔ እናንተ ምንም እንደሌለ እና ፍቅረኛ እንዳልሆንን ያ ነገር እንዲረጋገጥ እፈልጋለሁ። ገባህ? እሱ ነገር ከዚህም በፊት ብዙ ጊዜ ህይወቴ ተበጥብጧል። እኔ ብዙ ጊዜ አዝኜ ምናምን አይተኛል። ግን እኔ ያልነገርኩ እያንዳንዱን ነገር ምናምን ያልነገርኩ ማለት ይከፋሃል ብዬ አስቤ ነው። እና ደግሞ በቃ በራሴ እወጣዋለሁ ብዬ እስከዚህም ድረስ ያቆየሁት በቃ አይ no እሱ እንደዚህ አይነት ልጅ አይደለም፣ በቃ ስለአንተ ጥሩ ነገር እየነገርኩት ነው። ገባህ አይደለ? ያው የሆንክ ሆኖ ማለት ነው። ጥሩ ሰው ስለሆንክ ስለአንተ እየነገርኩት ነው። እሱ እንደዚህ አይነት ሀሳብም የለውም። እኔና እሱ ጓደኛሞች ነን። በጣም ምርጥ ጓደኛዬ ነው፣ የምወደው የሚወደኝ እንጂ ሌላ ነገር የለንም ብዬው ነግሬው ነው። አሁን ግን ማረጋገጫ ይፈልጋል ማለት በስልክ ብታወራውና እያንዳንዱን ነገር በደንብ ብታረጋግጥለት ደስ ይለኛል። ምክንያቱም እዛም ከሄድኩኝ በኋላ ሌላ ችግር እንዲገጥመኝ ስለማልፈልግ ማለት ነው። እና እያንዳንዱን ነገር ብታረጋግጥ ምናምን ደስ ይለኛል። እና ፓስፖርቱ ዛሬ አይደለም የምሄደው እንደነገርኩ፣ ቦርሳም ፓስፖርትም ምናምን ይዤ የመጣሁት አንተ ጋር አንተ እንድታውቅ ነው ሁሉንም ነገር። ሲቀጥል ላይ ደግሞ አሁን እሱ ቤት ሊሄድ ነው የመጣሁት ማለት ነው። ከዚህ በኋላ ውጭ እስከምሄድ ድረስ እሱ ጋር ነው የምቆየው። እሱ ጋር ነው፣ እሱ ቤት ነው የምቆየው። አይ ተው።
ማለት ሊዮና ልመንሽ ማለት እኔ የምትነግሪኝ ነገር እያለ እስካሁን ድረስ ምንም እንትን እየመሰለኝ አይደለም።
No። እኔ አሁን እንድታምነኝ አይደለም የምፈልገው፣ እኔ መንገር ነው የምፈልገው ወይ እንድታምነኝ ምናምን አይደለም የምፈልገው ማለት ነው።
ቆይ አንድ ነገር ልጠይቅሽ። ማለት ይኸውልሽ፣
እሺ ጠይቀኝ።
Process ማለት ለስንት ጊዜ ነው ያደረግሽ?
ይኸውልህ እኔ አሁን ለአንተ ዝርዝር ማስረዳት
ማለት እኔ እና አንቺ ከተዋወቀን ስንት ጊዜ ነው? ስንት ጊዜ ነው process ያደረግሽ? ማለት ለምን ማለት ለአንቺ ማለት ምንድን ነው ጓደኝነት ለአንቺ?
እንዴ ጓደኝነትና ህይወት ይለያያል። By the way እንድታቅ የምፈልገው ነገር ጓደኝነትና ህይወት ይለያያል። ገባህ አይደለ?
ልክ ነሽ። ለነገሩ አዎ ልክ ነሽ። አዎ ለነገሩ ልክ ነሽ።
ያው ጓደኝነት
ማለት እኔ ሲከፋሽ ምናምን ብቻ ነው አጠገብሽ እንደሆነ የምትፈልጊው?
አይ አይደለም፣ ስደሰትም እኮ ኖረ ታውቃለህ አጠገቤ።
ምን ታዲያ ይሄንን process ስታደርጊ ለምን አልነገርሽኝም?
ለምን እነግርሃለሁ ማለት
እኮ ለምን አልነገርሽኝም? ምክንያትሽ ምንድን ነው?
ልነግርህ አልችልም። በቃ መብቴ ነው።
ለምን? ለምንድን ነው መብትሽ? አንቺ የኔን ሁሉ ነገር እየሰማሽ እኔ ለምንድን ነው የአንቺ process ማወቅ የሌለብኝ?
No አይደለም፣ በቃ የራሴ ውሳኔ መወሰን አለብኝ። ገባህ አይደለ? የራሴ ውሳኔዎችን ምናምን ደግሞ መወሰን አለብኝ፣ እንትን ማለት አለብኝ። በቃ የራሴ ህይወት አይደለ ይሄ የግሌ ህይወት ነው። መወሰን ማግባት ምናምን ምናምን የራሴ እንትን ነው። ገባ አይደለ? ስለዚህ እኔ ደግሞ አሁን በጣም እያስጨነቀኝ ያለው እሱ አንተን በሌላ ነገር ማሰቡ ነው። ገባ?
ያስባ እኔ ምን አገባኝ እንዴ? ምን አይመለከተኛል?
እንደዛ አይደለም።
እኔ ስለሱ አይመለከተኝም።
ለምን ይመለከታል?
በቃ ከወደደሽ ከፈቀረሽ ይመንሽ።
No.
እኔ እዚህ ጋር ምንም እንትን የምልሽ ነገር የለም። በጣም ይቅርታ።
በየቀኑ እንገናኛለን ከአንተ ጋር ሌላ ነገር ላይ አስብ አይችልም።
አሁን እኮ ማሰብ ያለበት process ሽን እንኳን የማላቅ ሰው እንደሆንኩኝ በቃ አወቀ ማለት ነው።
No ማስረዳት አለብን።
አላስረዳም። ምንም ማስረዳው ነገር የለም።
ወይ ደውዬለት አስረዳ፣ ወይ ደግሞ እንገናኝ። አሁን ስንሄድ አብረን እንሂድና አስረዳው።
ምን በቃ እ አንቺ እንዴት ነው የደፈርሽኝ? እኔን እንደዚህ
እንዴ? ኧረ እንደዚህ አትይኝ በኢየሱስ ስም።
በጣም በጣም እንትን እያልሽ ነው። ገብቶሻል አይደለ?
ምን አልኩኝ?
ማለት ብንከባበር ግን ጥሩ ነው።
እኔ በጣም ነው የማከብርህ።
ምንድን ነው ታዲያ የምትይኝ?
አይደለም ይኸውልህ፣ መጀመሪያ ተረጋጋ።
ጭራሽ የሆነ የማላውቀው ሰው ጋር ሂድና ተዋውቀው ነው የምትይኝ?
መጀመሪያ ተረጋጋ ቢኒ፣ ተረጋጋ።
ከዛ process ለስንት ጊዜ ነው ያደረግሽው? ትንሽ እንኳን ለሰው ስሜት ጓደኛ
እኔ እናንተ ከተዋወቅን በኋላ እንዴ ሁሉም ሰው እኮ ለራሱ ሁሉም ሰው ለራሱ
ኧረ በእናትሽ ኧረ ዝም በይ። ለሚሰማ ሰው እንኳን በስመ አብ በጣም shame ነው።
ይስማ ማንም እንዴ።
በጣም shame ነው እንኳን አንድ ጓደኛ የምትዩ ሰው የሩቅ ሰው ባዳ እንኳን ሰምቷል አይደለ? ይሄ
እንዴ በቃ የራሴን ህይወት ማስተካከል አልችልም እንዴ? ለአንተ እያንዳንዱ ነገር አዎ ምናልባት ብታቅ ምናልባት ልትሆን ትችላለህ።
ታዲያ ምን እኔ ያንቺ ህይወት ላይ ነው መሰናክል ነው እንዴ የምሆነው?
ማለት እኔ ሰውን አላምንም፣ ገባ? እንደዛ ልትሆንብኝ ትችላለህ፣ አይታወቅም የሰው አይነቱ። ስለዚህ አሁን ትንሽ እንኳን ለኔ ቦታ ካለ ለነበረን ጊዜ ስትል ይህንን ነገር ማስረዳት አለብህ። ገባ?
ይኸውልሽ እኔ የኔ እናት እኔ ይኸውልሽ ምንም ቦታ ምናምን ቦታ ማን ለማን እንዳለው እንደሌለው አሳይተሽኛል።
እኮ ደውለህ ይኸውልህ ስማኝ፣
Process የት ነው ግን የምትሄጂው? እስኪ በዚህ አጋጣሚ የት ነው የምትሄጂው?
የትም እንደምን ምንም ለአንተ ምንም መናገር አይጠበቅብኝም።
የት ልትሄጂ ነው?
ለአንተ መናገር አይጠበቅብኝም።
ሐዋሳ ብቻ እንዳይሆን Process ያደረግሽው።
አዎ ሐዋሳም ሊሆን ይችላል። ዋናው ከአንተ መራቄ ነው፣ ህይወቴን መጀመሬ ነው ዋናው ነገር። ገባ?
በጣም ነው እሺ የማዝነው ማለት እኔ ይኸውልሽ እኔ የምር ነው በጣም ያስከፋሽኝ።
አዎ እኔም በጣም ነው ማዝነው።
እንደዚህ አይነት ነገር ከአንቺ አይጠበቅም።
እኔ ምንም አላስከፋውም።
የሰው process ሰምተናል። ምን እኛ ጸለይንላቸው እንጂ እኔ አንቺ ላይ እመቀኛለሁ እንዴ? በጣም በጣም የሚደብር mood ነው ያራመድሽ። በጣም ከአንቺ የማልጠብቀው ነው።
እኔ ምንም አላደረኩም ቢኒ። አሁን እንድትሰማኝ
እሺ፣ ምንም አላደረግሽ። ከህይወትሽ እንደወጣ ነው የፈለግሽ?
ከህይወቴማ ወጥተሃል already። እንድትወጣ አይደለም እኔማ ስሄድ መቼም እዛ ተከትለኝ እንኳን በጣም ከህይወቴ already ወጥተሃል።
ምን አግብተሻል የምትይው?
እኔ እኮ አሁን እያልኩ ያለሁት ነገር ይኸውልህ እኔና አንተ ፍቅረኛሞች እንዳልሆንን ወይም ደግሞ እኔና አንተ መሀል ምንም እንደሌለ ማስረዳት አለብህ።
ምንድነው ማስረዳው? በቃ አምነሽበት አንዴ ገባሽ። እኔ ነግረሽኛል።
No ማስረዳት አለብህ።
ምንድነው ማስረዳው? አንቺ አታስረጁም? ያምነኛል ይወደኛል ካልሽ
ከአንተ መስማት ትፈልጋለች። ይኸውልህ እንድትሰማኝ የምፈልገው ነገር ማስረዳት አለብህ አንተ። አስረዳልኝ፣ በቃ እያንዳንዱን ነገር አስረዳልኝ። ገባ? አንተ ካላስረዳልኝ ህይወቴ ከባድ ነው የሚሆነው። እዛም ሄጄ አያምነኝም። ከሱ ጋርም እየኖርኩ አግብቼውም እየኖርኩ ቢሆን አያምነኝም።
እሰይ እንኳን አላመነሽ። ምን አገባኝ እኔ? ይመለከተኛል፣ ይመለከተኛል።
አንተ ጤነኛ አይደለም።
ይመለከተኛል።
አዎ ይመለከታል።
እንዴት process ስታደርጊ ነግረሽኛል?
አዎ ባልነግርህም
እና ታዲያ እኔም ባላወቅኩትና አሁን የምትነግሪኝ ነገር ምን አገባኝ? አንደኛ ነገር ደግሞ ማለት ነው ይኸውልሽ ለህይወትሽም ማለት ነው የሚያምንሽንና ወድጄዋለሁ የምትይው ሰው አንቺን ካላመነ አታግቢሽ።
ከአንተ ጋር
የሆነ ሀገር ለመሄድ ብለሽ አግብተሽ አትይጂ። የማያምንሽ ከሆነ
እኔ እወደዋለሁ
እኮ ታዲያ የምትወጂው ከሆነ ንገሪው። ምን አገባኝ እኔ ቢኒያም ይመለከተኛል። ስለ አንቺ ህይወት አይመለከተኝም። ሁለታችሁም ስፈልጉ እንትን ሂዱ፣ ስፈልጉ ተጋቡ፣ ስፈልጉ የምትፈልጉትን ነገር አድርጉ። ከኔ ህይወት ግን ውጡ። እሺ፣ አይመለከተኝም። እኔ process ስታደርጊ ነግረሽኛል።
ባልነግርህም ይሄንን የማስረዳት ግዴታ አለብህ።
ለምን ነው የማስረዳው? መብቴ ነው። አላስረዳም። እስ እንደውም ምንም የማስረዳው ነገር የለም። እስኪ ምን ታመጫለሽ? አላስረዳም።
አታስረዳም? ኧረ እባክህ ታስረዳለህ
እኮ። እስቲ ምን እንደምታመጪ
ያሳግትሃል። በደንብ በደንብ አድርገህ ነው የምታስረዳው። በግዴታ ማለት ይህንን ነገር በግዴታ ታደርገዋለህ። ቢኒያም ታስረዳለህ፣ ታስረዳለህ እንዴ ትነግረዋለህ እያንዳንዱን ነገር ወይ በስልክ ወይ በአካል። ምርጫ ያንተ ነው።
አታሳብጂኝ፣ አታሳብጂኝ።
ምርጫ ያንተ ነው።
ይኸውልሽ በጣም እያናደድሽኝ ነው።
ለምን አታብድም? ምን የሚያገባኝ?
አንቺ እዛ process አድርገሽ የሆነ ሀገር ስትሄጂ እኛ የማናውቅ ሰዎች አስረዳ። ትንሽ ግን ትንሽ shame የለም እንዴ?
ምን shame ሊይዝ የሚገባውማ አንተ ነህ።
ምን አገባኝ እኔ ስለ አንቺ ፍቅረኛ ስለ አንቺ ባል አይመለከተኝም።
አዎ ይመለከታል።
የሚመለከተኝማ እንዳስረዳልሽ ብትፈልጊማ process ስታደርጊ በነገርሽኝ ኖሮ።
እኔ ምንም የምነግርህ ስለ እኔ ህይወት ምንም ማወቅ አይጠበቅብህም። ግን አልኩ ግን አሁን ማስረዳት ለሱ አለብህ። እኔ ህይወቴን መኖር መጀመር አለብኝ። ገባ?
ህይወትሽን አትኑር ያለሽ ሰው የለም እኮ። ምንድን ነው የምትይው? እኔ ምንድን ነው ያረኩሽ? እሺ ምን አረኩሽ? ምን አረኩሽ? ምን አረኩሽ?
ምን አረኩሽ? ይኸው እያየሁ እኮ ነው ይኸው ነገርከኝ እኮ፣ አልናገርም እኮ አልከኝ።
እኮ። ምን አረኩሽ?
የኔን ህይወት ማስተካከል ደግሞ የምትፈልግ ከሆነ፣ እኔ ጥሩ ነገር ላይ እንደሆን ደግሞ የምትፈልግ ከሆነ ታስረዳልኝ ነበር። ገባ?
ጥሩ ነገር ላይ?
አዎ ጥሩ ነገር ላይ
እኮ በቃ ማለት የምታገቢው ሰው አገኘሽ።
አዎ አግኝቻለሁ።
አዎ በቃ ይሄ ደስ የሚል ነገር ነው። እና ግን አያምንሽም፣ አያናድድም? ወይኔ ወይኔ አሳዘንሽኝ።
ታስቃል።
አሁን ይኸውልሽ ምንም ከዚህ በኋላ በቃ ይኸውልሽ ሄዱ በቃ እኔ ይኸውልሽ በጣም እያናደድሽኝ እኔ ማለት ነው በጣም እያናደድሽኝ።
እኔ በጣም
እሺ ይሄንን ይዘሽ ሂጂ በቃ። በቃ ይኸውልሽ
ስለተናደድክ አይደለም፣ ስለ ጮክ አይደለም፣ ምንም አይፈጠርም። ስለ
ከዛም በላይ የፈለኩትን አመጣለሁ።
ምን ልታመጣ? ምን ምን ልታመጣ ነው?
የፈለኩትን በቃ የፈለኩትን አመጣለሁ።
እስቲ አምጣ እንዴ?
ምን ሆነሽ በቃ እኔን አላወቅሽኝም። አንቺ አንደኛ ነገር ልንገርሽ፣ እኔም አንቺን አላወቅኩትም ማለት ነው። ይኸውልሽ
እኔ አንድና አንድ የምነግርህ ነገር አይደል?
መልካም ህይወት፣ መልካም መንገድ
እኔ መልካም ምኞት እንድትገልጽልኝ አይደለም የምፈልገው እኮ ህይወቴ እንዲስተካከል ያንን ነገር አድርግልኝ።
ህይወትሽ እንዳለ የተስተካከለ ይሁን።
እኔ አትመርቀኝ አልፈልግም። አትንከኝ፣ አትንከኝ፣ አልፈልግም።
መንገድ የምትሄጂ ከሆነ ከባልሽ ጋር መልካም ህይወት። እኔ
ምንም አያስፈልግም ግን ማለት ነው ለዚህ ነገር ዋጋ ትከፍልበታለህ። እውነቱን ስነግርህ ማለት ነው የምር ዋጋ ያስከፍላል። እኔ አይደለሁም እሱ ዋጋ ያስከፍላል። የምሬን ነው።
እኔ ቢኒያምን ዋጋ የሚያስከፍለኝ
አዎ ዋጋ ትከፍላለህ ለዚህ ንግግር ማለት ነው። ለእያንዳንዱ ነገር
ዋጋ የሚያስከፍለኝ እኔ ካለ ጠብቀዋለሁ፣ ችግር የለውም።
ጠብቀው ጠብቀው።
አንቺም እሱም ወደምትፈልጉበት ሂዱ።
እንዳንነገር እናመሰግናለን። ምን አይነት ሰው ነው ግን? እኔ ደግሞ እሰራልሃለሁ። ቆይ ጠብቅ።
ጭር ባለው ሌሊት